መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትትሎ የሚፈልጉትን ማንኛውም ነገር በ comment ያሳውቁን። በዛሬው ዝግጅታችን ባህላዊ አልባሳትን ይዘንሎት ቀርበናል። መልካም ቆይታ።
ሰላም ነው።
ስምህን ማን ልበል?
ኤፍሬም ይባላሉ።
Okay፣ የተለያዩ የባህል ልብሶችን አይቻለሁ ዛሬ እዚህ። እስቲ ከጥልፍ ከሌለው ነው ትንሹ ብለኛል፣ ከእሱ ጀምረን።
ለምሳሌ ይህ ጥልፍ የለውም፣ normal ነው፣ ልጥፍ ነው። መነን ነው የሚባለው ጨርቁ።
መነን ማለት ምን ማለት ነው? ጨርቅነቱ?
መነን ማለት የሀገር ባህል ልብስ የሚሰራበት ድርና ማጉ፣ የድርና ማጉ ስም ነው። ድርና ማጉ አንድ ላይ የተያያዘ ነው እና quality ነው። መነን ማለት ቆንጆ ነው።
ስንት አይነት አለ በሱ ነገር?
መነን አለ። ሌላ ደግሞ አዝመራ የሚባል ድርና ማግ አለ። ፈትል አለ። ፈትል ሁለት አይነት ፈትል አለ። የአክሱምና የኮምቦልቻ ፈትሎች አሉ።
እሺ፣ አሁን ይሄኛው በምንድን ነው ያልከኝ ቅድም?
ይሄ መነን ነው።
መነን ነው። እሺ።
በእጅ የሚሰራ በሸማኔ የሚሰራ ነው።
ላይ ያለው ማለት ነው።
ከላይ ጀምሮ ያሉት እነዚህ።
ጥልፍ የላቸው የምትላቸው እንደነዚህ አይነት ነገር የለውም ማለት ነው።
አዎ፣ ጥልፍ ማለት ይሄ ነው። ይሄ በእጅ የሚሰራ ነው እዚህ። ያ ግን በሽመና የሚሰራ ነው።
እሺ፣ አሁን በዛ ጥግ ያለው በጥቁሩ ማለት ነው። ጥቁር ጥልፍ ያለው size ዋ የጥልፏ size አንሳብኛለች ይችኛው።
ስፋቷ?
አዎ፣ ስፋቱ አሁን የዚህኛው ይሰፋል። ከዛ እነሱ ምንድን ናቸው? ለምንድን ነው ልዩነት ያመጣል? እንደዛ ሲሆን
የዋጋ ልዩነት ያመጣል። የዋጋ ልዩነት ያመጣል። ሌላው ደግሞ እንደ ዲዛይኑ ነው። ከዛም ሊጠብ ይችላል፣ ከዛም ሊሰፋ ይችላል። እንደ ትእዛዝ ነው፣ እንደ ትእዛዝ ነው እንጂ እንትን ያኛው መጨመርም ማነስም ይችላል።
ዋጋ ላይ ልዩነት ያመጣል።
ዋጋ ልዩነት ያመጣል። አዎ።
እሺ፣ አሁን ያ እዛ ጋር የማየው በጥቁር ጥልፍ የተሰራው ዋጋው ስንት ነው?
እሱ 1000 ብር ነው።
1000 ብር። ቁመቱ ምን ያህል ነው?
ቁመቱ ከወገብ በታች 70።
ከወገብ በላይ ማለት ቁመቱ
ሙሉ ቁመት ከሆነ ሜትር ከ10 ምናምን ነው።
ሜትር ከ10 ቢሆን ነው። እሺ።
አጋጉል ነው።
የተደረበ ነገር የለውም ማለት?
ገበር አለው የራሱ double ነው የተሰራው።
እሺ፣ ቀጣይ የማየውስ?
ይሄ ቀጣይ የምታየው ደግሞ normal ነው፣ ጃፖኒ ነው። ብዙ ጊዜ እናቶች ነው የሚለብሱት ይሄ ልብስ።
እሺ።
ትልልቅ ሰዎች ገበር አለው፣ ገበር ይኖረዋል። ብዙ ጊዜ ትልልቅ ሰዎች እናቶች ምናምን ነው የሚለብሱት። ምንም ጥልፍ የለውም። በቃ ራሱ ምንም ይሄ ብቻ ጥለት ነው ያለው።
ነጭ ብቻ ነው ሙሉ።
አዎ፣ ጥለቱ ነው እንጂ ሙሉ ነጭ ነው። ጃፖኒ ነው ስፌቱ፣ ጃፖኒ ነው።
እሺ፣ ስንት ይባላል እሱ?
እሱ 1200።
1200። ነጠላ አለው አብሮ?
ነጠላ ሙሉ ነጠላ አለ።
ሁለቱም የቅድሙም ነጠላ አለው።
ያኛው ሻርፕ ነው ያላቸው።
ሻርፕ እንጂ ነጠላ የለውም።
ነጠላ የለውም። አዎ።
ይሄኛው ነጠላ አለው።
ይሄ ነጠላ ሙሉ ነጠላ አለው። 1200 ነው። ያ በሻርፕ ነው። ብዙ ጊዜ ወጣቶች ነው የሚለብሱት። እሱ ትልቅ ሰዎች አይለብሱትም፣ ጃፖኒ ስለሆነ። ይሄም አንድ አይነት ነው። ሁለቱ ስፌቱ ተመሳሳይ ናቸው።
አንድ አይነት ነው። ከስር አለው እንትን ጃፖኒ ያልከኝ ነው ይሄኛው።
ገበር አለው ከስር። አዎ። ጃፖኒ ነው።
እሺ፣ ስንት ነው ዋጋው? እሱ 1200 ነው።
1200 ነው። እንደዚህ ተመሳሳይ፣ ይሄም እንደዛው ነው። አንድ አይነት ናቸው። እነዚህ ሶስት መደዳዎቹ አንድ አይነት ናቸው።
1200 ናቸው እነሱ ማለት ነው። እነዚህ አሁን እስካሁን ያሳየኸኝ ያለ ጥልፍ የተሰሩት ነው።
ጥልፍ የሌላቸው normal፣ ብዙ ጊዜ እናቶች የሚወዱት ልብስ ነው።
እሺ፣ አሁን ጥልፉ ላይ ስንገባ ማለት ነው፣ ጥልፉ ያው የተለያየ ነገር ብዙ አይነት ነገር ነው ያለው አይደለ?
ጥልፍ ብዙ አይነት አለው። ጥልፉ በበዛ ቁጥር ዋጋው በተጨማሪ ይበዛል ማለት ነው።
Okay፣ የጥልፉን ዲዛይን አስመርጣችሁ ነው የምትሰሩት ወይስ already አሉ የሆኑ የተሰሩ ከነሱ ነው የምታስመርጡት?
የሚመርጥም ሰው አለ። አንዳንዴ ደግሞ እኛ አዘጋጅተን በእኛ ምርጫ እናዘጋጃለን።
እሺ፣ በእናንተ ምርጫ ስታዘጋጁ ጥልፍ ማለት ነው ስንት አይነት ጥልፍ ነው የምታዘጋጁት?
መጋዝ አለ። መጋዝ የሚባል ማለት እንደዚህ ነው። መጋዝ ጥልፍ ማለት ይሄ ነው።
እሺ፣ መስቀል ነገር ሆኖ ከስር ወደ ላይ zigzag።
መጋዙ ማለት ያችኛዋ ዝግዛጓ ነች። ልክ እንደ መጋዝ ቅርጽ ነው የሚኖራት።
እሺ።
ሰንሰለት ማለት ደግሞ እንደዚህ ነው። ይህ ሰንሰለት ነው የሚባለው። ታችኛው አበባ መስቀልም ሊሆን ይችላል። እንደ ፍላጎት ነው፣ እንደ ሰው ፍላጎት ነው።
እሺ።
እና ይቺ ከላይ ያለችው ነች። ይቺኛዋ ሰንሰለት ነች። ይቺኛዋ መጋዝ ነች። እና ታችኛ ላይ አሁን ለምሳሌ እዚህ ጋር ይሄ መሰንሰለት ነው። ታቹ ግን እንትን ነው፣ አበባ ነው።
ሆኖ እሺ።
ይችኛው ታች ነች። አንዳንዴ ሙስሊሙና ክርስቲያን፣ ሙስሊሞች አበባ ስለሚፈልጉ ክርስቲያን ደግሞ መስቀል ስለሚፈልግ ነው። ያዩ ግን ተመሳሳይ ነው። ምንም ችግር አይኖርም።
መጋዝና ሰንሰለት የሚባል ነው ያለው ነው ያልከኝ። ይሄኛውስ ምን ይባላል? እንደዚህ ደፍን
ይሄ ጥለቱ ተለጥፎ ነው።
ማለት ይሄ ማለት ነው። ይሄ ማለት
እነዚህ የሚሰፉ አይደሉም፣ የሚለጠፉ ናቸው።
እነዚህ ትልጥፍ ናቸው።
Okay፣ ራሱ ይሄ ጨርቁ ላይ ነጩ ልጥፍ ተደርጎ የሚሰራ ነው።
ጨርቁ ላይ ጥለቱን ተለጥፈዋል። ይህም ልጥፍ ነው።
እሺ።
ይሄ ድርብ ሰንሰለት ይባላል። ይሄ ድርብ ሰንሰለት ነው። ዋጋውም ደግሞ ከነዛ ይጨምራል።
Okay።
ምክንያቱም ይሄ ድርብ ሁለት አንድ ሰንሰለት ነው። እችኛው አንድ ነች። ይሄ ሁለት ነው።
ያኛው zigzag
ቀስት ቀስት ነች። እንደ ጥለቱን አይተህ ነው። አሁን አንዳንድ ጥለቶች ሰንሰለት የማያስፈልጋቸው ጥለቶች አሉ።
Okay።
ሰንሰለት የሚሆን ጥልፍ አለ።
እሺ፣ እነዚህ ግን አሁን እስካሁን ስናያቸው እነዚህ ጨርቅነታቸው ላይ ግን ልዩነት የለውም።
ልዩነት አለው።
እሺ፣ በሱ ልዩነት ስንት አይነት ጨርቅ ነው ያለው?
ግን ያው መነን ሆኖ መነን ብዙ አይነት መነን አለ።
እሺ።
ቀጭን መነን አለ፣ ወፍራም መነን አለ።
እሺ።
እና የሚያውቀው ሰው ያውቋል ጨርቅ ጥራቱ። እንዲህ ስታየው አንዳንዴ soft የሆነ ጨርቅ አለ። እንዲህ በእጅ ስትነካው soft የሆነ ጨርቆች እነሱ ብዙ ጊዜ quality ዎች ናቸው። ትንሽ የመሻከር ነገር ካለ quality ውም የወረደ ነው።
አሁን ይሄኛው ይጠነክራል ከዚህኛው።
ገበሩ ነው የሚለየው። ይሄኛው እርስ በርሱ ነው። ለምሳሌ ይሄ እርስ በርሱ ነው። መነን በመነን ማለት እርስ በርስ ማለት በመነን ነው። ይሄ ግን ይሄኛው ግን ከስር ኩማ ነው፣ ሻማውን ነገር ነው።
ከላይም ከታችም መነን ነው።
ለዛ ነው ልዩነት የሚፈጥር የመሰለ እንጂ ስፌቱ ዲዛይኑ ራሱ ስፌቱ ይለያያል። ይሄ ዝርግፍ ነው፣ ወጥ ነው።
እሺ።
ይሄ ደግሞ ስክ ነው። ይሄ እንደምታየው እዚህ ጋር ነው፣ ስክ ነው። ይህ ስክ ስፌት ነው። ስፌቱ የስፌቱ የጥልፉ ዋጋው በዛ መጠን ይጨምራል። ይሄ ዝርግፉ የሚጨምርበት ምክንያት መነን ያስጨምራል ከስር።
ይለያያል። ሁለት መነን ነው የሚሆነው ደራቢ ማለት ነው።
ሶስት አንድ ሰው አንዳንዴ ሶስት ይሆናል።
እሺ።
እንደ ሰዎቹ ፍላጎት ሰውነት እንዳያሳይ ከፈለጉ ሶስት ይሆናል። ይሄ ሶስት ነው ለምሳሌ። ይሄ ግን አንድ መነን ነች። ከስር ያለችው ኩማ ገበር ነች እና ስክ ነው።
እሺ፣ የእነዚህ የጥለቶቹ size ሲጨምር ሲቀንስ ዋጋ ልዩነት ያመጣል።
ዋጋ ልዩነት ያመጣል እና የእነሱ ብቻ ሳይሆን ጥለቱ ራሱ ይሄ ጥለት መስፋት ብቻ ሳይሆን ዲዛይኖች ቀጭን ጥለት ሆኖ ዲዛይኑ ውድ ሊሆን ይችላል።
ጥለቱ ሲረዝምና ቅድም እንዳልከኝ። Okay፣ ጥለቱ በምንድን ነው የሚሰራው? ይሄንን
ሳማ ነው፣ ሳማ አለ ሙሉ በሙሉ ሳማ ነው የሚሰራው።
okay። እሺ፣ አሁን ከዛኞቹ ከእነዚህኞቹ እንጀምርና እስቲ ዋጋ እየነገርከኝ እንሂድ። ከዚህ ከቢጫው ነገር ጀምርና።
ለምሳሌ ይሄኛው ይሄ 2500
2500 ነጠላ አለው።
ሙሉ ነጠላ አላቸው ሁሉ።
እሺ።
ይሄኛው ልጥፍ ነው እንዳልኩ ልጥፍ ነው። ይሄ 2000 ብር ነው።
አዎ፣ ላዩ ላይ
ታቹ ይህች ጥልፏ ይችኛዋ ነች ጥልፏ።
ወደ ላይ ያለው የተለጠፈ ነው።
ይሄ ልጥፍ ነው ራሱን ጥለት ጀርባው ጥለት አለው። በነገራችን ራሱ ይሄ ጥለት አለው ጀርባው
Okay።
ይሄ ጥለት ነው፣
እሺ፣ እሱ የተሰፋ ነው።
ስፌት ነው።
ሌላኛው ብቻ ነው የተለጠፈው።
ይሄ አብሮ የተሰራ ነው ከጨርቁ ጋር። ይሄ ልጥፍ አይደለም።
አዎ አዎ እኮ እሱ ገባኝ። ያኛውን ነው ልጥፍ ያልከኝ።
ይሄ ፊት ለፊቷ ነች ልጥፍ፣ ልክ እንደዚህ ማለት ነው። ይሄ ማለት ነው። ይሄ ማለት
ወደዚህ ቀረብ። አዎ፣ ይኸኛው ልጥፍ።
ይሄ ማለት ነው። ፊት ለፊቱ ተለጥፎ ነው፣ ታቹ ነው መስቀል።
እዚህ ጋር ሲደርስ ነው ጥለት የሚሆነው።
እችኛዋ ነች። እቺ ነች ጥለቷ፣ እቺ ነች ጥልፏ።
አዎ።
ይሄ ጥልፉ ነው። ይሄ ጥለቱ ነው።
አዎ።
ዙሪያው አለ ጥለት፣ ጀርባው ነው ጥለት። ፊት ለፊቱ ሮንዜ ነው።
ሮንዜ ነው ያልከኝ?
ሮንዜ ማለት ከፊት ጥለት የሌላቸው ማለት ነው። ልሙጥ ከሆነ ከፊቱ ሮንዜ ነው የሚባለው።
እሺ፣ ከኋላ ጥለት ያለው በቃ እሺ።
ከኋላ ነው ጥለት የሚሆነው። ከኋላ ጥለት ነው የሚኖረው።
ስንት ነው የዋጋው?
ይሄ 2000 ብር ነው።
ይሄ 2000 ብር ከነነጠላው ማለት ነው።
አዎ ሙሉ ነጠላ አለው፣ ሻርፕ አለ።
እሺ። እሺ፣ ከዛ ወደዛ ጋር ደግሞ የሆነ ነጭ የማየው አለ። አዎ፣ እሱ ምን ያህል ይባላል?
ይችኛዋም ነጠላ ሙሉ ነጠላ አለው።
እሺ።
ይሄ 2500 ነው።
2500።
አዎ ይሄና ይሄ አንድ ነው ዋጋቸው።
2500 2500።
አዎ ስፌታቸው ሁሉ ነገራቸው አንድ ነው።
እሺ።
ይሄኛውና ይሄኛው የሚለያይበት ይሄ አሁን ዝርግፍ ነው ከሌሎቹ የሚለይበት ዝርግፍ ሲሆን ዋጋው ይጨምራል። እንዳልኩ መነን ስለሚያስጨምር ከስር
አዎ፣ ዝርግፍ ያልከኝ ያው መነን ከላይና ከታች ሲሆን ማለት ነው።
ዝርግፍ ነው። መነን በመነን ነው የሚሰራው። ከላይ አንዳንድ ሰው ሙቀት ምናምን ይሄ አይሞቅም።
እሺ።
ለሙቀት ጥሩ ነው ብዙ ጊዜ ስለማይሞቅ ስለማያቃጥል አያቃጥልም።
አዎ፣ ሰውነትም አያሳይም። ይሄኛው ሰውነት ያሳያል ትንሽ።
ጨርቁ መነን ስለሆነ ስለማያቃጥል ዋጋው በዛ መጠን ይጨምራል። ይሄ 3000 ብር ይሆናል።
እሺ፣ ስንት ነው ይሄ? 3000 ብር።
አዎ
እሺ፣ እዚህ ጋር ቅድም ያሳየኸኝን አልነገርከኝም ዋጋ።
የቱ እሱ 2000 ብር እኮ አልኩህ።
ይሄኛው 2000 ብር ከዛኛው ጋር አንድ አይነት ነው።
ከዛ ጋር አንድ አይነት ነው። አዎ አንድ አይነት ነው ስራቸው።
እሺ፣ ይሄኛውም አንድ አይነት ነው።
እሱ ይቀንሳል። ጨርቁ ትንሽ ወረድ ያለ ስለሆነ
ጨርቁ ምንድን ነው? ይሄ
ጨርቁ መነን ሲሆን ሪጋ አለው። አየህ ሪጋ እችኛው
ሪጋ ማለት እንዴት ነው?
መስመሯ እቺ እንደዚህ ጨርቋ ላይ እንደዚህ እንደዚህ መስመር ካለች ሪጋ ነው።
እሺ። እንደገና ስስ ነገር ነው ይመስላል።
አዎ እና ይኸው ስፌቱ ገበሩ ምንም ትንሽ ወረድ ከነዚህ ቀነስ ያለ ስለሆነ ይሄ 1500 ነው። ሌላ ደግሞ ውድ አለ።
1500 ብር።
አሁን ለምሳሌ ይሄ ላውርደው።
ቆይ ወደ ውዱ እንድረስ እና እስቲ እነዚህኞቹን እያሳየኸኝ ከጀርባ ያለችው አሁን
እሺ እንየው። ይሄ ልጅ ነው። ይሄ ልጅ
ህጻናቶች ነው። እሺ ህጻናቶቹን በኋላ ትነግረኛለህ። እሺ በዚህ ጋር ያሉት አሁን ምንድን ነው የተለየ አሁን ውድ ነው ያልከኝ? እሺ ወደ እሱ እንግባ።
እዚህ ጋር አጓጉል አለ። ለምሳሌ አጓጉል አጓጉል የሚባለው ቁመታቸው አጠር የሆነ ማለት ነው።
አባጉል እሺ
እንደዚህ አሁን ይሄ አጓጉል ነው።
እሺ
አጓጉል ነው። በሻርፕ ነው የሚለበሰው።
በሻርፕ። እሺ።
በሻርፕ ነው። ነጠላ ሙሉ ነጠላ የለውም። ምክንያቱም እዚህ ጋር ስለገባለት አንዱ ነጠላ ግማሽ ነጠላ ነው የሚሆነው ማለት ነው።
እሺ
አጓጉል ነው። ከጉልበት ዝቅ ያለ ማለት ነው። አጓጉል
ከእንትኑ መሬት ድረስ እንደዚህኛው ማለት ነው።
አይወርድም። ከጉልበት ትንሽ ዝቅ ነው የሚለው። እንደሱ ረጅም አይደለም። እነዚህ ሌሎቹ ረጅም ናቸው። ይሄ ከጉልበት ትንሽ ዝቅ ይላል።
ስንት ነው እሱኛው?
ይሄ ዋጋው 1800 ብር ነው እና ልዩነት ይኖራቸዋል። ልዩነቱ የሚፈጥረው ምንጊዜም ጨርቅና ጨርቅ ብቻ ሳይሆን አንዳንዴ ጨርቅ አንድ አይነት የሆነና ጥለት ነው የሚፈጥረው።
ጥለታቸውም
ይሄ ጥለትና አሁን ይሄ ጥለት እኩል ዋጋ የላቸውም። ይሄ ይቀንሳል።
Okay፣ እሱም አጓጉል ያልከኝ ነው።
አጓጉል ነው።
እሺ
የጥለት ልዩነት ነው አንዳንዴ።
እሺ የጨርቅነቱም ልዩነታቸውም የጥለቱም ልዩነት ያመጣል።
ጨርቅም ልዩነት ይፈጥራል። አዎ። አዎ ጥለትና ጨርቅ ልዩነት ያመጣል።
እሺ ሌላ ደግሞ ከዚህ የሚያጥር አለ?
አጭር አለ። ከዚህ የሚያጠር አጭር አለ። ግን እኛ ጋር የለም ብዙ።
እሺ
ትንሽ ያጥራል መሰለኝ ከዚህ እንደ ሰው ነው ፍላጎት። ብዙ ጊዜ አጭር የሚፈልገው አንድ አንድ ሰው ነው የሚፈልገው።
Okay እሺ የእነዚህኞቹ አሁን አጓጉል ያልከኝን ዋጋቸውን ንገረኝ።
ዋጋቸው አንድ አይነት ነው፣ 1500።
ሁሉም 1500 ናቸው። እስቲ ጠቁመኝ አጓጉል የሚባሉትን።
አጓጉል ይሄ አንድ አለ፣ ይሄ ሁለት፣ ይሄ ሶስት፣ አዎ ይሄ 1500 ነው።
እሺ 1500 ነው እሱኛው።
ይሄም አራት እዚህ ጋር አሉ እነዚህ።
እሺ ይሄ ደግሞ ተለይቶብኛል። ምንድን ነው እንትን ያለው?
ጨርቁ? አዎ ይሄ ወርቃ ዘቦ ነው። ወርቀ ዘቦ እና መነን አብሮ ተጨምሮ ተሰርቶ ነው።
Okay ወርቀ ዘቦ ማለት ምንድን ነው?
እቺ ብልጭልጯ የምታብለጨልጯ።
ብልጭልጯ ክርነቱ ነው ወርቀ ዘቦ የሚባለው ስሙ?
አዎ ወርቃ ዘቦች ቢጫ ወርቃ ዘቦች የምትባለው እና color አለው። በ silver ም አለው በነገራችን ላይ ይሄ golden ነው። በ silver ደግሞ ሲሆን silver color ይሆናል።
ዋጋቸው ግን አንድ ያው 1500 ነጠላ አላቸው ነው ያልከኝ?
ዋጋቸው አዎ ሻርፕ ነው የሚኖረው።
ሻርፕ።
እነዚህ ብዙ ጊዜ ሻርፕ ነው። ምክንያቱም ጃፖን ነው።
ይሄኛው እንደ ጃፖኒ ነገር ነው። አዎ፣ እዚህ ጋር እንደዚህ ሙሉ አይደለም።
ሙሉ አይደለም። ምክንያቱም ሻርፕ የሚሆንበት ምክንያት ጥለቱ እዚህ ላይ ስለገባ ነው። የአንደኛው ሻርፕ የአንድ ሙሉ ነጠላ እንዳይሆን ግማሹ ነጠላ እዚህ ጋር ስለገባ ነው። እዚህ ጋር ስለተጠቀምን ነው። እነዚህ ግን በጥልፍ ስለተጠቀምን ሙሉ ነጠላ ነው ናቸው።
እሺ አሁን አጓጉል ያልከኝን ጨረስን። እዛ ጋር ያሉት የተለዩ ነገር ናቸው ልበል?
ይሄ የቡና ልብስ ነው።
ቡና ልብስ ማለት?
የቡና ልብስ ነው። ልቅ ነው ዝም ብሎ።
እሺ ወገቡ ላይ የሚይዘው ነገር የለውም።
ምንም ላስቲክ የለውም። በቃ ዝም ብሎ የሚለበስ ነው።
እሺ፣ እንደ ድሪያ ነገር።
አንዳንዴ አዎ እንደሱ ነገር ነው። ስፌቱ ሻርፕ እና የመቀነት አለው።
እሺ
ፈትል ነው። ሌላም ደግሞ ጨርቅ ይኖር ከፈትል ውጭ ደግሞ አለ።
እሺ ስንት ነው ዋጋው?
ይሄ ዋጋ 400 ነው።
400 ብር።
ሻርፕ አለው፣ መቀነት አለው።
ያው ግን ጨርቅነቱ መነን ነው። ይሄም እሱ ፈትል ነው።
ፈትል ነው። አይ ይሄ ፈትል ነው። ይሄ ፈትል ነው።
አሁን ከመነን ሲለይ ፈትል ሲባል እንደዚህ ነው ማለት ነው።
ይለያል። ስታዩ ይለያያል። ፈትል ነው። የእጅ ፈትል ነው።
አዎ፣ ባዶ ነው። ውስጡም ደግሞ የተደረበ ነገር የለውም።
የለውም ምንም ገበር ምናምን የለውም።
በቃ ልቅቅ ያለ ነገር ነው።
በቃ ልክ ነው። አዎ ብዙ ጊዜ ቤት ለቤት ቡና ሲለብሱ ምናምን የሚል ቀለል ያለ አለባበስ ለሚፈልግ ነው።
እሺ እዛ ጥግ ጋር የማየው ደግሞ በቀይ ነገር
ሻርፕ ነው። ይሄ ሳባ ነው።
ሳባ ነው።
ይሄ ሳባ ነው።
Color ኡ ምንድን ነው? ይሄ
ይሄ የሳባው color ነው አይደለም? Color ሳባ ማለት ጥለት የሚሰራበት ሌሎቹ እንደነዚህ ጥለት የሚሰራበት አዎ።
የሚሰራበትን፣ ሙሉ ለሙሉ በሱ
Color ኡ ያው ሐምራዊ ሙሉ ለሙሉ የተሰራ በሱ የተሰራ።
Okay እሺ አሁን ይሄ ምንድን ነው የሚለየው ከዛኛው? ሙቀት አያመጣም ነው ወይ እንደዛ በምን ይለያል? Quality?
Quality ውስ ክሩ ነው quality። ይሄ ምንን ነው?
Okay የውበት quality ብቻ ነው ያለው።
የውበት quality
ሌላ ልብስነቱ ላይ የሚያመጣው ለውጥ የለም።
በምን?
አሁን ሙቀት የሚያመጣ ቅድም እያልከ የነበረ ሰውነት የሚያሳይ የማያሳይ ያልክ
ይሄ ገበር አለ አያሳይም። ሰውነት አያሳይም። ብዙ ጊዜ የሚለብሱት ለፕሮግራም ሲኖራቸው ነው። የሰርግ ፕሮግራም፣ የምርቃት ፕሮግራም ሲሆን ብዙ ሳባ ይጠቀማሉ።
እሺ ስንት ይባላል ይሄ ዋጋው?
ይሄ ሳባው 3000 ብር።
3000 ብር።
አዎ።
እሺ በዚህ ሆኖ ዲዛይኑ ሲል የተለየ አለ?
ዲዛይን ለጊዜ የለም የተለየ ዲዛይን።
3000 ብር። ዋጋቸው እነዚህ ተመሳሳይ ነው ልክ እንደ አሁን አጓጉል እንዳልከኝ?
አይ ሳባው ይቺ ሳባው ይለያል ብዙ ጊዜ አንዳንዴ ዲዛይኑ ሲል እንትን ሲል የሚጨምር አለ፣ ብትን አለ። ለምሳሌ ብትን አለ ያልተሰፋ።
Okay ብትን ጨርቅ ብቻ ማለት ነው።
ብትን ጨርቅ አዎ።
በፈለከው ዲዛይን እንድታሰራ ማለት ነው።
በቃ አንተ በመረጥከው ዲዛይን እንዲሰፋ ብትን ጨርቃቸው አሉ።
እሺ አሁን ውድ ያልከኝ እነዚህን ነው።
ይሄ ነው አሁን ይሄ ፈትል ነው።
እሺ
ይሄ ፈትል ይባላል። ከኋላ ጥለቱ ይሄ ነው። ከፊት ይሄ እንደ ቅድም እንደነገርኩህ ሮንዜ ነው የሚሆነው።
ውስጡን ደግሞ ውስጥ
ነው ገበር አለ።
እሱን ውስጥ ያለውን ገበር ሳባ ነው መነን ነው።
መነን ነው። መነን ይሄ መነን ነው። ከፊት ሮንዜ ነው። ይኸው ጥለቱ ከዚህ ጥለት አለ።
ዋጋው ይሄ 4500 ብር ነው።
ቁመቱ ሜትር ከ50 ይበልጣል።
ይሄ ትልቅ ነው ቁመቱ፣ ረጅም ነው።
ረጅም ሰው
ረጅም ሰው ነው የሚሆነው።
ሜትር ከ50 ነው።
ከወገብ በታች 100 ነው። ከላይ 100።
ተመልካቾቻችን የዛሬው ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም። መርካቶ ቲዩብ።